እገልሃለሁ፣ ቶፊቅ እገልሃለሁ። በተንቢ ከመጣብኝ እገልሃለሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ለየት ያለ ነው። ሰሞኑን እንግዲህ አፍቃሪዎች በዙ፣ ቁጥራቸው እየጨመረ ነው። እነማን ናቸው? ከየትስ መጣ? ማን ነው እሱ የምለውን አሳውቃችኋለሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። እንግዲህ ቪዲዮዬን ለመጀመሪያ ጊዜ የምታዩ ከሆነ subscribe በማድረግ የደውል ምልክቷን ይጫኑ። እንዲሁም ደግሞ like፣ share፣ comment እንዳትረሱ። ሀሳብ አስተያየታችሁን በነፃነት በ comment ላይ ጻፉልኝ እያልኩ ዛሬ እንግዲህ ይዤላችሁ የመጣሁት የተንቢን ወድጃታለው አፍቅሬያታለው የሚሉ ቁጥራቸው በጣም በዝተዋል።
Never can I listen for any person. I will kill you. I will kill you.
እኔ እውነት ለመናገር እንደ አንድ እብድ ቆጥሬዋለሁ ማለት ነው። ያው ፍቅር በጣም ሲበዛበት ወደ እብደት እየቀየረው ነው ብዬ ነው ማስበው። እና እንግዲህ ልጅ ቶፊቅን ካገኘሁት አለቆም ነው እያለ ያለው። እንግዲህ ልጅ ቶፊቅ ያው ወደ ሀገሩ ተመልሷል። ለምለም ደግሞ ሁላችንም እንደምናውቀው መልካም ስራዎቿን እየሰራች በጣም ብዙዎችን እያስደሰተች ላይ ትገኛለች። የብዙዎችን እንባ እያበዘች ነው። በእውነት በጣም ደስ የሚል መልካም ስራዎች ላይ ነች ያለችው። ያው ዞላን እንደምናውቀው እንግዲህ ዞላም ፍቅር ደፍቶት ያው ሆስፒታል ገባ፣ ከዛም ወጣ። አሁንም ያለበት ሁኔታ እጅግ በጣም ከባድ ቢሆንም ይሄኛው ደግሞ እንግዲህ ከየተንቢም አልፎ ቶፊቅን ነው እንግዲህ ልጅ ቶፊቅን በጣም አዝኖበታል፣ ወይ ደግሞ አንላቀቅም እያለ ነው። እስኪ
ማለት ነው እኔ ቶፊቅን ማለት ነው እውነት ልመታውላ እችላለሁ።
እንግዲህ በምት ከማሳመን ይልቅ በፍቅር ማሳመን ይቻላል። እኔ እስከማውቀው ድረስ እንግዲህ ቶፊቅና የተንቢ በጣም ብዙ ስራዎችን አንድ ላይ ሲሰሩ ነበሩ። አሁንም ካሁን በኋላም የሚሰሩ ስራዎች እንዳሉ እንግዲህ ሰምተናል፣ እያየንም ነው። ከዛ በተረፈ ግን ቶፊቅ የተንቢን አፈቅራት በዛ አይወሰድም፣ አልሰማንም። የተንቢ እንግዲህ ተናግራለች ፍቅረኛ እንዳላት። አንተ እኔ ነኝ እያልክ ነው፣ የምርህን ነው? እውነት ነው ይሄ ነገር አድማጮች እንግዲህ
ውሃ ውስጥ ለማምለጥ ነው የሚያድነው። እኔ ግን ማለት ነው
የገረመኝ ግን ማፍቀሩ ሳይሆን በቃ የሚያሳያቸው act ኦች፣ ስድቦቹ ወይ ደግሞ በዛ ላይ ሲያስፈራራ ያያ በጣም ነው የሚከብደው። እውነት ለመናገር እንግዲህ ጽናቱን እስጥክ እንግዲህ ልጅ ቶፊቅ ይሄን ቪዲዮ ካየክ እና የሰሞኑ ፍቅር እንግዲህ ወረርሽን ነው። አሜንም እንደምናየው ፋሲካን ወድጃታለሁ፣ ልሞት ነው፣ ያዙኝ ልቀቁኝ እያለ ነው። እኔ በጣም ያሳቀኝ የዚህ ነው። በጣም ነው የሚገርመው ማለት ነው። በእውነት ሁሉ ነገር ሲሰራ በቃ የተንቢ የተንቢ እያለ ነው። እና እንግዲህ ያው የተንቢ መስሟን ጥጥ አድርጋ የራሷን ስራዎች እየሰራች ነው። እዚህ ጋር እናቴ ምስዋን እየበላች ነው። እንግዲህ የተመቸኝ ፎቶ ነው ይሄ። አንዳንድ ጊዜ ያው ሰዎች ስለሚሉን ወይ ሰዎች ስለሚያደርጉ ነገር ሳይሆን ያው በምንሰራቸው ስራዎች ወይ ደግሞ በምናረጋቸው ነገሮች ራሳችንን ካሳመን የትም መድረስ እንደምንችል በነገራችን ላይ ከየተንቢ መማር እንችላለን ብዙዎቻችን ማለት ነው። ትላንት የት ነበረች፣ ዛሬስ የት ላይ ነች፣ ምን እየሰራች ነው የሚለውን ሁላችንም እናውቃለን። የማይዋሽ እውነታ ነው እና አሁን ሰሞኑን ለረመዳን እንዲሁም ደግሞ ለፋሲካ የሰራቻቸው መልካም ስራዎች ድሮ ለምሳሌ ወሬ ስታወራ፣ ሰዎችን ስትቦጭቅ፣ ወሬ የተለያየ ስራዎችን ስትሰራ የነበራት view ወይ ደግሞ እይታና አሁን ላይ ስትሰራ ያለው አንድ አይደለም። ምክንያቱም እኛ ሰዎች እውነት መልካም ነገር የምንወድ በጣም ጥቂቶች ነንና ይህን ደግሞ ከእሷ page ማየት ችያለሁ እና ብናበረታታት ያው ከጎኗ መሆናችን ብናሳውቃት ከዚህ የተሻለ ነገር ትሰራለች ብዬ አስባለሁ። እንግዲህ አፍቃሪዎቿም እንዳለው ነው ሳሉ
እንኳን እየጨፈርኩ ምናምን ሌላ ወንድ ስታገባ አይደረግም።
ግዴታ
ህልም አይበሉት ቅጀት አይበሉት። እዚህ ጋር ደግሞ በቃ ይሄ በጣም ነው ያሳቀኝ የምር እውነት ለመናገር ሌላ ሰው ስታገባ እንኳን ቆሜ ማየት አልችልም፣ አቅሙ የለኝም፣ ከኔ ጋር ነች እያለ ነው እና እና ምኞት አይከለከልም እና በጣም ነው የገረመኝ እውነት ለመናገር ማለት ነው። ያው ቅድም እንደነገርኳችሁ ማንኛውንም ስራ ሲሰራ even ከእህቱ ጋር ራሱ ሲከራከር ነበረ እንደሚወዳት፣ በቃ ከእሷ ውጭ መኖር እንደማይችል። በጣም ያሳቀኝ ደግሞ ምንድነው አየር መንገድ ሄጄ ልቀበላት ነበር ግን የዛን ቀን ስራ ነበረብኝ ሲል በጣም አስቆኛል። እና ያው ከፍቅር ስራ ማስበልጦ አሁን ደግሞ እወዳታለሁ እያለ ነው። እና ፍቅር አይከለከልም። እንግዲህ ፍቅር ያው መፋቀሩን ከቻል፣ አንድ ላይ በጋራ መኖር ከቻል፣ አንዳንድ ጊዜ የምንወደውን ሰው ላናገኝ እንችላለን። ይሄ የታወቀ እውነታ ነው። ግን ደግሞ በውስጡ ያለውን ስሜት ወይ ደግሞ ፍላጎት እንደዚህ በይፋ አውጥቶ መጮህ ማበድ እንግዲህ ደስ ይላል። እኔ እብደቱን ወድጄለታለሁ። ሌሎቻችሁ አምቃችሁ ይዛችሁ የራስ ምታት የሆነባችሁ እንደዚህ እረፍት ነው የምታገኙት፣ ወጣ ብላችሁ በቃ ለሌሎች ስታካፍሉ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ቅድም እንደነገርኳችሁ እንግዲህ የዞላም ያው ነው። ይሄ ደግሞ አዲስ ነው ለእኔ፣ ትንሹ ታናሹ ዞላ ነው ብዬ ነው የምወስደው እና እሱ እንኳን እንደዚህ በአደባባይ ወጥቶ ባያብድም የእሱ ያው እንግዲህ እንደሰማነው በድምፅ ብዙ ነገር ሰምተናል። የዚህ ግን act በቃ ጩኸት ምኑ ምንም የቀረው ነገር የለም። ይሄን ነው እንግዲህ የምመስለው። ስላዳመጣችሁኝ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናችኋለሁ። እንግዲህ የተንቢ በርቺ፣ ጠንክሪ፣ እግዚአብሔር ይርዳሽ። ከዚህ የበለጡ መልካም ስራዎችን እንደምትሰሪ ተስፋ እናደርጋለን። ሁላችሁም በያላችሁበት ፈጣሪ ይርዳችሁ፣ ይጠብቃችሁ እያልኩኝ የዛሬውን ቪዲዮ በዚህ አበቃለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ፈጣሪ ይጠብቃችሁ፣ ይርዳችሁ። መልካም በዓል ብያለሁ። እንግዲህ ለእስልምና እምነት ተከታዮች ሰሞኑን በተከታታይ በምሰራ ቪዲዮዎች ላይ አሁንም ደግሞ በድጋሚ እንግዲህ በዓሉን በሰላም እንዳሳለፋችሁ ጥሩ ዋዜማ ላይ እንዳላችሁ ተስፋ አደርጋለሁ። ውድ ሀገሬ ልጆች እንግዲህ ያው በሰላም ወደ ሀገራችን ተመልሰን ሁላችንም ከቤተሰቦቻችን ጋር በዓልንም ሆነ የተለያዩ ነገሮች የምናሳልፍበት ጊዜ ይስጠንና ያድለን። የዛሬውን እዚሁ ላይ ያበቃው። በያላችሁበት bye bye።